السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላህ አሁን የምናያት ኪታብ ረውደቱል ባዲኢን ሚን ከላም ሰይዲል ሙርሰሊን ትባላለች። ረውደቱል ባዲኢን ማለት የጀማሪዎች ጨፌ ማለት ነው። ሚን ከላም ከንግግር የማን የሆነ ሰይዲል ሙርሰሊን የመልእክተኞች ሁሉ አለቃ ከሆኑት ከነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች ውስጥ ለጀማሪዎች ተብለው የተዘጋጀች ኪታብ ናት ማለት ነው። እናንተ አሁን እውቀት ጀማሪ ናችሁ አይደለ? ከዚህ እድሜያችሁ ጀምሮ ቁርአን ልትማሩ ነው። የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮት ወይንም ሐዲት የሚባለውን ልትማሩ ነው። ስለዚህ ረውዳ ጨፌ ማለት ናት። አሁን ሳር በቅሎ ደስ ይላል አይልም? ሁሉን ያስደስታል አይደለ? ስለዚህ ረውደቱል ባዲኢን የጀማሪዎች ጨፌ፣ ጀማሪዎችን ለትልቅ እውቀት የምታነሳሳ ከማን ንግግር? ሚን ከላም ሰይዲል ሙርሰሊን የመልእክተኞች ሁሉ አለቃ ከተባሉት ከነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች ተመርጠው የመጡ ለእናንተ ለጀማሪዎች የሚሆኑ ሐዲቶችን ነው ማለት ነው የምናየው። ይህቺ ኪታብ በውስጧ 122 የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች ተካተውባታል። ሐዲት ማለት ነው። ስንት ሐዲት? 122 ሐዲት። ሐዲቶቹ በአምስት ትልልቅ አርዕስት ስር የሰፈሩ ናቸው። ወደ 23 አካባቢ የሚጠጉት ሐዲቶች ከምን ጋር የተያያዙ ናቸው? አሐዲቱ ተተዓለቁ ቢልኢዕቲቃድ ሰሒህ፣ ሐዲሶች ሊዘረዘሩ ነው። ከምን ጋር የተያያዙ? ተተዓለቁ ማለት ተያያዥነት ያላቸው፣ ቢልኢዕቲቃድ ከእምነት ጋር፣ ከምን አይነት እምነት? አሰሒህ ትክክለኛ ከሆነው እምነት ጋር የተያያዙ ሐዲቶች በዚህ ስር ይመጣሉ። ከሱ ቀጥሎስ ከፊቂህ ጋር የተያያዙ ሐዲቶች ይመጣሉ። ከሱ ቀጥሎስ ከባኢር ከሚባለው ከባባድ ወንጀል፣ ከከባባድ ወንጀሎች ጋር የተያያዙ ሐዲቶች ይዘረዘሩበታል። ከሱ ቀጥሎስ ከባኢር ማለት እኮ እሱ ነው። ከሱ ቀጥሎስ ከስነ ምግባር ጋር፣ ከስነ ምግባር ከአዳብ ከአኽላቅ ጋር የተያያዙ ሐዲቶች ይመጣሉ። በመጨረሻ ደግሞ ማን ይመጣል? ከዚክርና ከዱዓ ጋር የተያያዙ ሐዲቶች ይጠቀሱበታል። ሁሉም ሲደመሩ አንድ ላይ 122 ሐዲቶች ማለት ነው። ስለዚህ በዚህ በክረምት ኮርስ ላይ እነዚህን ጨርሳችሁ ከሄዳችሁ ከውዱ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ፣ የአላህ ነቢይ፣ የአላህ ውድ፣ አላህ ፍጹም ወዳጅ አድርጎ ከያዛቸው የነቢያት ሁሉ አለቃ 122 ሐዲታቸውን አውቃችሁ ከቻላችሁ ሸምድዳችሁ ትሄዳላችሁ ማለት ነው። ስለዚህ ትልቅ ጸጋ ውስጥ ነው ያላችሁት። ቁርአን በዚህ እየቀራችሁ ነው። ቁርአን የማን ቃል ነው? የአላህ ቃል ነው። አሁን ደግሞ በዚህ በኩል ምን ልታዩ ነው? የነቢዩ ሰለላሁ ዐለይሂ ወሰለምን ቃሎች የእሳቸውን ንግግሮች ደግሞ ልንማር ነው ማለት ነው። ጥሩ። አሐዲሱ ሐዲሶች እኮ ናቸው ሊዘረዘሩ፣ ተተዓለቁ ተያያዥነት ያላቸው፣ ቢልኢዕቲቃድ ሰሒህ ከትክክለኛው እምነት ጋር ተያያዥነት ያላቸው ሐዲሶች ሊዘረዘሩ ነው። አሁን አንድ ላይ እናነባለን። ወአን አብድላህ ብን ዑመር ረዲየላሁ ዐንሁማ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቡኒየ ልኢስላሙ ዐላ ኸምስ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃሚ ሰላት ወኢታኢ ዘካት ወሐጅ ልበይት ወሰውሚ ረመዳን። ሙተፈቁን ዐለይህ። ኸይር። አን ብሎ ነው አይደል የጀመረው? አን ማለት ከ ማለት ነው። ለምሳሌ ሐዲስ አዘጋገቡ ራሱ ቡኻሪ፣ ሙስሊም፣ ኢማሙ ማሊክ ሙወጣ የሚባል ኪታብ አላቸው። ሙስነድ የኢማሙ አህመድ፣ እነ ነሳኢ፣ እነ አቡ ዳውድ፣ እነዚህ ሁሉ የሐዲስ ዘጋቢዎች ይባላሉ። በነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመን አልነበሩም። ታዲያ እንዴት ብለው ነው የነቢዩን ሰለላሁ ዐለይሂ ወሰለም ንግግር እነሱ ጋር የደረሰው ስትሉ፣ ለምሳሌ ኢማሙ ቡኻሪ ምን ብለው ይዘግባሉ? አሁን ይሄ ሰነዱ ሙሉ አይደለም እላይ ድረስ። ለምን? እኛ እንድንማማርበት ስለሆነ። ሙሉ ሐዲሱ ምን ነበር የሚሆነው? እገሌ ከእገሌ ሰምቶ፣ እገሌ ከእገሌ ሰምቶ፣ እገሌ ከእገሌ ሰምቶ፣ ከዛስ ከአብደላህ ኢብን ዑመር ሰምቶ። አብደላህ ኢብን ዑመር ምንድን ነው? ሶሃባ ነው። አብደላህ ኢብን ዑመር ከማን ሰምቶ? ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቶ። ገባችሁ አይደለም? ስለዚህ عن ከአብደላህ ኢብን ዑመር፣ አብደላህ ከሚባሉት ሶሃባ። ኢብን ማለት ወንድ ልጅ ማለት ነው። ቢንት ማለት ሴት ልጅ ማለት ነው። አይሻ ቢንት አቡበክር ነው አይደል የምትባለው? የአቡበክር ልጅ ስለሆነች የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ማለት ነው። ቢንት ትባላለች። አብደላህ የማን ልጅ ነው? የዑመር ልጅ ነው። አብደላህ ኢብን ዑመር፣ አብደላህ የዑመር ልጅ። ስለዚህ عن ማለት ምን ማለት ነው? ከ አብደላህ ኢብን ዑመር፣ የዑመር ልጅ ከሆነው አብደላ ረዲየላሁ አንሁማ፣ አላህ መልካም ስራቸውን ይውደድላቸው። አሁን እዚህ ጋር ያዙ። አንድ ሶሃባ ብቻውን ከተጠቀሰ፣ ለምሳሌ ወአን ዑመር ኢብን አልኸጣብ፣ ዑመር ሶሃባ ነው፣ አባቱ ግን ሶሃባ አይደለም። ስለዚህ የተጠቀሰው ስንት ነው? አንድ ነው አይደለ? ለሱ ጊዜ ሲሆን ምን እንላለን? ረዲየላሁ አንሁ፣ አላህ መልካም ስራውን ይውደድለት። አንድ። ሁለት ሶሃባ እስከተጠቀሰ አባትና ልጅም ይሁኑ፣ አባ ሁረይራና አባ ሰዒድም ይሁኑ፣ ብቻ ሁለት ከሆነ ቁጥራቸው ምን እንላለን? ሶሃባዎች ከሆኑ ረዲየላሁ አንሁማ። ይሄው እዚህ ጋር እንዳየነው። ሶስትና ከሶስት በላይ ከሆኑስ ረዲየላሁ አንሁም። ግልጽ ነው። ረዲየላሁ አንሁ፣ ረዲየላሁ አንሁማ፣ ረዲየላሁ አንሁም። አንድ፣ ሁለትና ከዛስ ሶስትና ከሶስት በላይ ሲሆኑ። አሁን እዚህ ጋር የተጠቀሱት ስንት ናቸው? ሁለት። ሐዲሱን የዘገበው አብደላህ ነው። እስከ አባት ስሙ ግን ስለተጠራ፣ አባቱም ሶሃባ ስለሆኑ፣ ያውም አሚር አልሙእሚኒን በመባል የሚታወቁት ዑመር አልፋሩቅ ስለሆኑ ምናል? ረዲየላሁ አንሁማ ቃል፣ አላህ መልካም ስራቸውን ይውደድላቸውና አሉ። እሳቸው ማን አሉ? አብደላህ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ያልነው ምን ማለት ነው? እሳቸው አብደላህ አስተላለፉልን። ምን ብለው? የአላህ መልእክተኛ እኮ አሉ ብለው። ምን አሉ? የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ቡኒየል ኢስላሙ አላ ኸምሲን። ቡኒየ ማለት ተገነባ ማለት ነው። አልኢስላሙ እስልምና እኮ ተገነባ አላ ኸምሲን በአምስት ነገሮች ላይ። ይሄ ያለንበት ቤት በምን በምን ተገነባ? በትንሹ ምን ማየት እንችላለን? ይሄው እዚህ ጋር አንድ column አለ፣ እዚህ ጋር አንድ column አለ፣ አንድ አንድ፣ ይሄው ስንት ስድስት column አለ አይደል? እዚህ ቤት ላይ ከ column ኑ ማለት ነው። ለምን ስድስት column ሆነ? ሰፋ ያለ ክፍል ስለሆነ አይደል? ጠባብ ክፍል ቢሆንስ አራት column፣ ሶስት column ይሆናል አይደል? አሁን ከዚህ ቤት ላይ ይሄኛውን column ብመታውና ብናፈርሰው ምን ይሆናል? ቤቱ ይንጋደዳል አይደለ? ሁለተኛውን ስትጨምርለትስ ምን ይሆናል? ከዛስ ሶስተኛውን ስትመታው እንዳለ ይወድቃል። ይሄው በምሳሌ ሊያስተምሩ ነቢዩ ሰለላሁ ዐለይሂ ወሰለም እስልምናችን እኮ የተገነባው አሉ በአምስት ነገሮች ላይ ነው። ከዛ ተርታ አጠቃቀሱ ራሱ ምን አለው? ራሱን የቻለ አስተምሮት አለው። የነገሮች ሁሉ ቁንጮ ምን ማድረግ ነው? ሸሃደቲ መመስከር ነው። አላ ኢላሃ ኢላላህ፣ ከአላህ በስተቀር በሐቅ ሚመለክ እንደሌለ መመስከር ነው። አንድ አላለቀም ገና። ወ ይላል አይደለ? እና ማለት ነው። አነ ሙሐመደን አሁንም መመስከር እኮ ነው። ምንን? ሙሐመድ መሆናቸውን፣ ረሱሉላህ የአላህ መልእክተኛ መሆናቸውን መመስከር ነው። ይሄ አንደኛው ትልቁ ምሰሶ ነው በሸሪዓ ላይ። ይሄን ብለው ነው ሰዎች ወደ እስልምና የሚገቡት። ሌላ ሃይማኖት ውስጥ ከነበሩ ትክክለኛው ሃይማኖት እስልምና ብቻ ስለሆነ፣ ከእስልምና ውጭ ያለው ጠቅላላ የእሳት፣ የስህተት፣ የጀሃነም መንገድ ስለሆነ ወደ እስልምና መግባት ከፈለጉ የሚያደርጉት ምንድን ነው? በዚች ንግግር ይናገራሉ።
ይመሰክራሉ። ምን ብለው? ከአላህ በስተቀር በሐቅ የሚመለክ የለም አንድ። እናም ሙሐመድ እኮ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። ረሱል ማለት መልእክተኛ፣ የማን መልእክተኛ? አላህ፣ የአላህ መልእክተኛ ናቸው። ይሄ የመጀመሪያው የምስክርነት ቃል ይባላል። ሁለቱም ራሱን የቻለ አርካን አለው፣ ሸርጦች አሉት። ይህን ኢንሻአላህ ለወደፊቱ እየተማርን በሰፊው እናየዋለን ማለት ነው። ይሄን ምስክርነት ቃል የሰጠ ሰው ሁለተኛ ምን ማድረግ ይጠበቅበታል? ወኢቃሚ ሰላት፣ ሰላትን መስገድ ይጠበቅበታል። ሰላት ወቅት ተደርጎላት የምትሰገድበት ሰዓት አለ። ከሰዓቷ ውጭ ልትሰገድ አይገባትም። እንደገና አንድ ሰው እስልምናውን ማስጠበቅ ከፈለገ ሰላት ላይ ሁልጊዜ እድሜው ከደረሰበት ጊዜ ጀምሮ እስኪሞት ድረስ ሰላት ጅሃድ ላይ እንኳን አይቆምም። ለምሳሌ ጾመኛ ሰው ቢታመም ማፍጠር ይችላል አይችልም? ይችላል አይደል? ሰው ግን ቢታመም ሰላት ማሳለፍ አይችልም። ቆሞ መስገድ ከቻለ ቆሞ ይሰግዳል። ካልቻለ ቁጭ ብሎ፣ ካልቻለ ተኝቶ፣ ካልቻለ በአይኑ እንዲህ እየጠቀሰ ራሱ ሰላት ይሰግዳል። በቃ በውስጡ እየቀራ ሲል ሩኩዕን አስቦ ሊሆን ይችላል፣ ሲል ሱጁድን አስቦ ሊሆን ይችላል። ተዉት፣ ይሄን ሁሉ ጅሃድ ላይ ሁሉ አይቆምም። ሰላት ማለት ነው። ጦርነት እየተዋጋ ነቢዩ ሰለላሁ ዐለይሂ ወሰለም ታመው ነው የሞቱት። ታመው ኃይለኛ ትኩሳት ይዟቸው በዛ መሃል ሆነው አሰላት የሰላትን ነገር አደራ ብለዋል። ዛሬ በሚያሳዝን ሁኔታ ነቢዩን እወዳለሁ የሚል ብዙ ሰው አለ። ሁሉም ሰው ነቢዩን እወዳቸዋለሁ ይላል አይልም? በየቤቱ ይለጥፋል አይደለ? ሀቢቡላህ፣ ረሱሉላህ፣ ነቢይ አላህ፣ መንዙማ ምናምን ይላሉ። ሰላት ላይ የታሉ ስትላቸው ሰላት ላይ የሉ። ስለዚህ ሰላት አንዱ ትልቁ ምሰሶ ነው። ስለዚህ የሰላት ነገር አደራ አደራ አደራ። ሰው ነብስ ካወቀ ጊዜ ጀምሮ ምን የሚያደርገው ነው? እስኪሞት ድረስ በአቅሉ በአእምሮ እስካለ ድረስ በቃ ግዴታ ነው። የሰው ልጅ መብላት አለብኝ ለመኖር ይላል አይደለ? ለመኖር ደግሞ ከምንም ነገር በላይ ምን ማድረግ አለበት? ጀነትን ያሰበ፣ ከእሳት መጠበቅ የፈለገ ከተውሂድ ቀጥሎ ሰላቱን ሊሰግድ ይገባል። ሰላት ሰላት። ዛሬ አብዛኛዎቻችሁ እናንተም ላትሆኑ ትችላላችሁ። በየቤቱ ተለምኖ ነው አይደል የሚሰግደው? ስገድ እንትን ገዛልሃለሁ፣ እንደዚህ ገዛልሃለሁ። ላ፣ በምንም አይነት ጉቦ አይደለም ልንሰግድ የሚገባው። ምንሰግደው ለማን ስንል ነው? ለራሳችን ስንል ነው። ገብቷችኋል አይደለ? ጌታውን መገናኘት የከጀለ ሰው ያውም ወንድ ልጅ የት ነው ሄዶ መስገድ የሚጠበቅበት? በጀማዓ መስጂድ ውስጥ ሄዶ ነው የሚሰግደው። ይሄ ነው በወንድ ልጅ ላይ ግዴታ የሆነው ሰላት። ፈጅርንም መስጂድ ሄዶ፣ የተቀሩትንም ሰላቶች መስጂድ ሄዶ። አብደላህ ኢብን መስዑድ የተባሉት ታላቅ ሶሃባ ረዲየላሁ አንሁ ምን ይላሉ? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅ መሆናቸውን የምናውቃቸው ሰዎች ብቻ ነበሩ ጀማዓ የማይመጡት አሉ። ተመልከት፣ ኒፋቅን እንፈራለን አንፈራም? ሙናፊቆች ብቻ ነበሩ ጀማዓ የማይመጡት አለ። በማን ዘመን? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን። ስለዚህ የሰላትን ነገር አደራ። ወኢታኢ ዘካ፣ ዘካም መስጠት ነው ደግሞ። አላህ ሀብት ከሰጣችሁ ዛሬ ባላችሁበት ሁኔታ አትቀጥሉ። ከተማው ላይ አሁን ሀብታሞች ታያላችኋ። ከአንድ መኪና ሁለት መኪና ያላቸው ትላንት እንደናንተው ምን ነበሩ? ልጆች ነበሩ። ከፊሎቹ ድሃ ነበሩ። ሀብት በሰጠህ ጊዜ አላህ ከዛ ሀብትህ ላይ ነግደህበት አመት ሲሞላው ያ አመት የሞላው ብር ምን ይደረጋል? አለው ራሱን የቻለ መጠን ዘካ ከሀብታሞች ተወስዶ ለድሆች የሚሰጥ። ከክፍለ ሀገር የመጣችሁ ልጆች ለምሳሌ አገራችሁ ላይ እርሻ ይታረሳል አይደል? እርሻ ከሚታረሰው ከሚረቡት በጎች፣ ፍየሎች፣ ከብቶች ከነዛ ላይ ሁሉ ሲበዙ ማለት ነው አመት ተጠብቆ ምን አለባቸው? ይሄን ያህሉ ዘካ እየተባለ ምን ይደረጋል? ይወጣል ማለት ነው። ለስምንት የደሃ አይነቶች ይሰጣል ማለት ነው። ምን ለሆኑ? ሃይማኖታቸው ሙስሊም ለሆኑ ብቻና ብቻ። ስለዚህ ዘካ ማውጣትንም እንዳንረሳ። ሰው ገንዘብ ማውጣትን ሊለማመድ የሚገባው በዚህ እድሜው ነው። ገንዘብ የሰው ልጆች ዘንድ በጣም የተወደደች ነገር ናት። አላህ ምን አለ? ወቱሒቡነ አልማለ ሑበን ጀማ፣ ገንዘብን መውደድን በጣም ተወዷታላችኋል። እንዲሁ በወሬ አልሰማችሁም? እገሌ እኮ ቋጣሪ ነው ምናምን ይባላል አይደል? ይባላል አይደል? አንዱ አንዱን እየተረበ ለምን ሲባል ከገንዘቡ ላይ ምን ስለሚያደርግ ስለማያወጣ። ገንዘብ አስሏ ማለት ነው መሆን ያለባት በመጥፎ ነገር አታውጧት። አላህ በሚታመጽበት ነገር፣ አላህ ደግሞ በሚወደስበት፣ አላህ በሚፈራበት ነገር ላይ መድረሳ በመስራት፣ መስጂድ በመገንባት፣ ድሆችን በመርዳት፣ የታመመን በማሳከም ላይ አውጡት፣ አላህ ራሱ ይተካዋል። ስለዚህ ገንዘብ ማውጣትን እንልመድ። وإيتاء الزكاة وحج البيت። በይት የተባለው እዚህ ጋር መካ ነው፣ ካዕባ ማለት ነው። ወደ ሐረም፣ መስጂድ አልሐረም መካ ጉዞ ማድረግ አምልኮን አስቦ ውስጡ ስርዓቶች መስፈርቶች አሉት። ሐጅን በህይወት ዘመን አቅሙ ለቻለ ሰው አንድ ጊዜ መፈጸም ግዴታ ነው። ይኸው ዋጂብ ነው። እዚህ አሁን የጠቀስኳቸው ነገሮች ጠቅላላ መስፈርቱ ሲሟላ ዋጂብ ናቸው። ሰላት አንድ ሰው ብብቱ ላይ ጸጉር ካየ፣ አንድ ድምፁ ከተለወጠ፣ አሁን የህፃን ልጅ ድምፅና የጎረምሳ ድምፅ ይለያል አይለይም? ይለያል። ይኸው የህፃን ልጅ ድምፅ፣ እዛ ጥግ ያሉትን ደግሞ ትልልቆቹን በሉ ብላቸው ወፍራም ነው አይደል ድምፃቸው? በቃ ድምፅ ሲቀየር፣ ከዛስ ጺም ማውጣት ሲጀመር፣ ከዛስ ይሄ ሀፍረተ ገላ ብልት አካባቢ ጸጉር መውጣት ሲጀምር፣ ወይ ደግሞ ሌሊት በተኛበት ኢህቲላም ሲሆን፣ እነዚህም መስፈርቶች ካሟላ አንድ ወንድ ምን ይሆናል ማለት ነው? ሰላት በሱ ላይ ግድ ይሆናል። እሺ እነዚህ ነገሮችን አላየም እንበል። ከዛ ምን ይሆናል? በሸሪዓ አቆጣጠር 15 ዓመት ከሞላው፣ ልብ በል፣ የእኛ ሀገር calendar በአመት 365 ቀን አለ ነው አይደል የሚለው? ይሄ የእስልምና calendar አይደለም። የእስልምና calendar እኛ የምንቆጥረው በምንድን ነው? በጨረቃ ነው አይደል? አንድ ወር 29 ቀን ይሆናል። አንድ ወር 30 ቀን ይሆናል። ስለዚህ በአመት 354 ቀን አካባቢ ነው የሚኖረው እንጂ 365 ቀን አይባልም። ስለዚህ እድሜያችን ራሱ የኛ የሚቆጠረው በምንድን ነው? በሸሪዓዊ አቆጣጠር። በሸሪዓ አቆጣጠር ሲቆጠር 15 ዓመት ከሞላን ምን ማለት ነው? ጉርምስና ላይ ደርሰናል። ሴት ልጅ ጡት ካወጣች፣ እንደገና ደግሞ እሷም ብብቷ ላይ ሀፍረተ ገላዋ ላይ ጸጉር ካወጣች፣ የወር አበባ ካየች period፣ ይሄ ሁሉ ምን አድርጓታል ማለት ነው? ትልቅ ሰው ሆናለች። ስራ መመዝገብ ጀምሯል። እነዚህ ነገሮች ጠቅላላ አላህ ያዘዘውን ግዴታ መታዘዝ፣ የከለከለውን ክልከላ መከልከል ይጠበቅብናል ማለት ነው። ጥሩ። ስለዚህ ሐጅ ማድረግ በህይወት ዘመን አንድ ጊዜ ግዴታ ነው። ከዛ ውጭ ትርፍ የሰራ ሰው ምንድን ነው? ለሱ ሱና ይሆንለታል። وصوم رمضان፣ ረመዳንን ደግሞ መጾም በእስልምና አቆጣጠር ብያችኋለሁ አይደለ? በእስልምና 12 ወር ነው ያለው። ከ12 ወር ውስጥ ዘጠነኛው የሂጅራ አቆጣጠር ወር ምን ይባላል? ረመዳን ይባላል። ወሩ ራሱ አገር ተቀማጭ ለሆነ ጤነኛ ለሆነ ሰው፣ እድሜው ለደረሰ ሰው ምን ይጠበቅበታል? ረመዳን ወርን መጾም ማለት ነው። ከምግብ፣ ከመጠጥ፣ ከግብረ ስጋ ግንኙነት፣ አላህ ከጠላቸው ነገሮች ሁሉ ርቆ አላህን በማምለክ ላይ ተርቦ መዋል ማለት ነው። ይህንንም ሲያደርግ إيمانا واحتسابا፣ አምኖና ከአላህ ሂሳቤ ይከፈለኛል ብሎ ማለት ነው። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ቡኻሪ የሚባሉት አንደኛው ሐዲስ ዘጋቢ ናቸው። ሙስሊም የሚባሉት ደግሞ ሌላኛው ናቸው ማለት ነው። ጥሩ፣ ሁለተኛ ሐዲስ ልንሄድ ነው። وعن عمر بن الخطاب رضي الله عنه أن النبي صلى الله عليه وسلم سئل عن الإيمان فقال: أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. أخرجه مسلم. وعن አሁንም ከማን ተይዞ ከ አደለ? ከማን? ዑመር ኢብን አልኸጣብ፣ ዑመር የኸጣብ ልጅ የሆኑት ዑመር ምንድን ናቸው? ሶሃባ ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ሙስሊሞችን ያስተዳደሩት የመጀመሪያው አቡበክር ይባላሉ። ሁለተኛው ዑመር ይባላሉ። ሶስተኛው ኡስማን ይባላሉ። አራተኛው አልይ ይባላሉ ረዲየላሁ አንሁም። ስለዚህ እኚህ ሁለተኛው ናቸው። አልፋሩቅ የተባለላቸው ናቸው። ሐቅና ባጢል በሳቸው ምክንያት ተለያይቷል የሚባልላቸው ናቸው። አላህ መልካም ስራቸውን ይውደድላቸው። አነ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ ነቢይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሱኢለ፣ ሰአለና ሱኢለ ይለያያል።
سأل ማለት ጠየቀ ነው። سئل ማለት ተጠየቀ ማለት ነው። ስለዚህ أن النبي صلى الله عليه وسلم የአላህ ነቢይ የሆኑት እኮ سئل ተጠየቁ። ስለምን ጉዳይ ተጠየቁ? عن الإيمان ስለ እምነት ጉዳይ ተጠየቁ። فقال አሉ የአላህ መልእክተኛ። ስለምን ሲጠየቁ? ስለ ኢማን ሲጠየቁ። ኢማን ማለት እምነት ማለት ነው። أن تؤمن بالله ማመን እኮ ማለት እምነት እኮ ማለት በአላህ ልታምን ነው። ኢንሻአላህ እናብራራዋለን። أن تؤمن بالله በአላህ ልታምን ነው። وملائكته በመላኢካዎችም ልታምን ነው። وكتبه በመጽሐፍቶችም ልታምን ነው። ورسله በመልእክተኞችም ልታምን ነው። واليوم الآخر በመጨረሻውም ቀን ልታምን ነው። وتؤمن አሁንም ልታምን ነው። بالقدر በአላህ ውሳኔ خيره وشره መልካሙንም መጥፎውንም አላህ ነው የወሰነው ብለህ ልታምን ነው። أخرجه مسلم ኢማሙ ሙስሊም ዘግበውታል። አሁን በአላህ ማመን ማለት ምን ማለት ነው? أن تؤمن بالله ሲባል በአላህ ማመን ሶስት ነገሮች ይይዛል። አንደኛ አላህ በጌትነቱ እናምናለን። ብቸኛው ጌታ እሱ ነው። ሁለተኛ በብቸኛ ተመላኪነቱ እናምናለን። ብቸኛው ተመላኪ ማን ነው? አላህ ነው። ሶስተኛ ለሱ ስምና መገለጫዎች አሉት። ولله الأسماء الحسنى فادعوه بها ለአላህ እኮ መልካም ስሞችና መገለጫዎች አሉት። መልካም ስሞች አሉት፣ የተዋቡ ስሞች አሉት። በእነሱ ለምኑት። አላህ የሱ ስም ነው። አራሕማን፣ አራሒም፣ አልመሊክ፣ አልቁዱስ፣ አሰላም፣ አልሙእሚን፣ አልሙሃይሚን፣ አልሐይ፣ አልቀዩም፣ አልዓዚዝ፣ አልሃዲ፣ አልፋቲህ፣ አልጀባር፣ አልቁዱስ፣ አሰላም፣ ዙልጀላሊ ወልኢክራም፣ አልሙተከቢር። አይዋ እነዚህ ሁሉ ምኖች ናቸው? ለሱ ስሞች ናቸው። የነዚህ ስሞችን ባለቤት እሱ መሆኑን ምን ማድረግ ማመን። ስለዚህ በአላህ ማመን ስንት ነገር ይይዛል? ሶስት ነገር ይይዛል። አንደኛው ምንድን ነው? በጌትነቱ ማመን። ሁለተኛስ? በብቸኛ ተመላኪነቱ ማመን። ሶስተኛስ? ለሱ ስምና መገለጫዎች እንዳሉት ማመን። መርሃባ። ሁለተኛ ወመላኢከቲሂ በመላኢካዎች ልታምኑ ነው። እንዴት አድርገን በመላኢካዎች እንመን? በመላኢካ ማመን ማለት አንደኛ አላሁ ስብሓነሁ ወተዓላ ከብርሃን ፈጥሯቸዋል። ከብርሃን ነው የተፈጠሩት። ስለዚህ ፍጡር ናቸው። ፈጣሪው ማን ብቻ ነው? አላህ ብቻ ነው። ሁለተኛ የክንፍ ባለቤት አድርጓቸዋል። ባለ ሁለት ክንፍ፣ ባለ ሶስት ክንፍ፣ ባለ አራት ክንፍ፣ ጅብሪልን ይመስል ደግሞ ባለ 600 ክንፍ አላቸው መላኢካዎች። በዋናነት መኖሪያቸው የት ነው? ሰማይ ቤት ነው የሚኖሩት፣ ሰማይ ቤት ነው። አይበሉም፣ አይጠጡም፣ ስሜት የላቸውም፣ እንደ ሰው ልጅ ማለት ነው። አላህን በመገዛት ላይ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰማይ ሲጢጢጢጥ አለች አሉ። የሳንቃ ቤት ታውቃላችሁ? የሳንቃ ቤት መሬቱ በእንጨት ሳንቃ የሚባል አለ። በተለይ የድሮ የሀብታም ቤቶች የሚባል ላይ ሲያረጅ ስትረግጠው ምን ይላል? ቃቃቃቃ ሲጢጢጢጢ ይላል አይደለ? ሰማይ እንደዛ አለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልትልም ይገባታል አሉ። ሰባቱ ሰማይ ላይ እኮ አንዲት ስንዝር ቦታ የለችም መላኢካዎች ሩኩ አድርገው ሱጁድ አድርገው አላህም የሚለማመኑባት ብትሆን እንጂ። ስለዚህ ሰማይ ቤት ጠቅላላ በማን የተሞላ ነው? በመላኢካዎች የተሞላ ነው። ሌሊትም ቀንም አላህን ይገዙታል፣ አይደክማቸውም። ላ የፍቱሩን አይደክማቸውም። ስራ የተመደቡ አሉ። መጀመሪያ ስም ስም አላቸው። ጅብሪል፣ ሚካኢል፣ አስራፊል፣ መለከል መውት፣ ከዛስ ሪድዋን፣ ማሊክ፣ ነኪር፣ ሙንከር፣ ረቂብ፣ አቲድ እና የመሳሰሉት። ማሊክ የጀሃነም ጠባቂ ነው። ሪድዋን የጀነት ጠባቂ ነው። ሐመለቲል አርሽ ደግሞ አሉ። ስምንት መላኢካዎች አሉ አርሽን የተሸከሙ። አርሽ ታላቁ ያላህ ፍጡር ነው። ስምንት መላኢካዎች ተሸክመውታል። የመላኢካዎችን ቁጥር አላህ እንጂ ማንም አያውቅ። ከአምልኮ አንድም አይገባቸውም። ምክንያቱም እነሱ ፍጡር ናቸው። በል እንዲያው እነሱ ራሳቸው አላህን ለመገዛት ነው የተፈጠሩት። ስለዚህ በመላኢካዎች ማመን እነዚህን ይይዛል። አንድ እንጨምርበት፣ የስራ ድርሻ አላቸው። ጅብሪል ስራው ምንድን ነው? የአላህን ንግግር ወህይ ይዞ አምጥቶ አድርሶ ወደ ተባለው መልእክተኛ ይሰጣል። አንድ። ሚካኤል ስራው ምንድን ነው? አላህ ወዳዘዘው ቦታ ያዘዘውን መጠን ዝናብ ያወርዳል። ሶስት። አስራፊል ምንድነው ስራው? በቀንዱ ይነፋል። በቀንዱም ሲነፋ ቅያማ ይቆማል። ከዛ የሰው ልጆች ድጋሚ ሲነፋ ይቀሰቀሳሉ ለፍርድ።
አራተኛ መለከል መውት፣ ይሄኛው መላኢካ ደግሞ አንድ ሩህ የማንኛውም ሰው ነብሱ ወቅቷ ሲያበቃ እዚህ ምድር ላይ እሱ ነው መጥቶ የሚወስዳት። ቁል የተወፋኩም መለኩል መውት፣ ይሄ መለከል መውት የተባለው መላኢካ ነብሳችሁን በሚወስደው ጊዜ አለ አላህ። የእኛን ስራ የሚመዘግቡ አሉ። መቼ የሚለዋወጡ? ፈጅር ላይና አሱር ላይ የሚቀያየሩ። የቀን ውሏችን አሁን እየተመዘገበ ነው። የምንናገረው የምንሰራው መላኢካ አለ። አሁን ይኸው አሉ፣ እኛ ግን አናያቸውም። አላህ ነግሮናል፣ እናምንበታለን። አሁን ስራችንን እየመዘገቡ ነው እያንዳንዱ። ከዛ ልክ አሱር ሲደርስ ይሄዳሉ ወደ አላህ። ተረኞቹ ደግሞ ይመጣሉ። ከዛ በኋላ ባሪያዬ ምን ሰራ ይላቸዋል። አላህ እያወቀ ማለት ነው። እነሱ ምን ያደርጋሉ? አንተን ሲገዛ ነበር፣ ይሄን ሲሰራ ነበር፣ ይሄን ሲሰራ ነበር ብለው መዝገባችን እዛ ደርሶ ይመለሳል ማለት። ስለዚህ በየቀኑ የሚጻፍበት ሰው ሊዘናጋ ይገባል ወንድሞች? አይገባም። ወኩቱቢሂ በመጽሐፍቶች ማመን። አላሁ ስብሓነሁ ወተዓላ ለየመልእክተኞቹ መጽሐፍቶችን አውርዷል። ለምሳሌ ቁርአንን በማ ላይ አውርዷል? በነቢዩ ሰለላሁ ዐለይሂ ወሰለም ላይ። ተውራትን በማ ላይ? በሙሳ ላይ። ኢንጂልን በኢሳ ላይ። ሱሁፍ ኢብራሂም ወሙሳ፣ ይሄም ደግሞ አለ ለብቻ። ከዛስ ዘቡርን ደግሞ በዳውድ ላይ። ልክ እንደዚህ መጽሐፍቶች በየዘመኑ አውርዷል። ሁሉም የአላህ ቃል ናቸው። ለምን በድሮዎቹ አንሰራም? የድሮዎቹ መጽሐፍ አይሁዳዎች ምን ስላደረጓቸው? ስለበረዟቸው። አላህ ምን አለ? የክቱቡነ ልኪታበ ቢአይዲሂም፣ በእጃቸው ይጽፋሉ መጽሐፍን። ከዛስ ثم يقولون ከዛም ይላሉ هذا من عند الله፣ ይህ እኮ ከአላህ ነው እያሉ ይዋሻሉ፣ ከአላህ ያልሆነውን። ስለዚህ እኛ መውረዳቸውን ብናምንም ከኛ በፊት የነበሩት መጽሐፍት ምን እናደርጋለን? የመጨረሻ ጠባቂያቸው የበላይ ተቆጣጣሪያቸው ቁርአን ነው። ለዛ ነው በቁርአን ብቻ የምንሰራው። ቁርአን ያላህ ቃል ነው። ሐቂቀተን የእውነት ያላህ ቃል ነው። በመጽሐፍቶች ማመን እነዚህን ሁሉ ይዛል ማለት ነው። ወሩሱሊሂ አላሁ ስብሓነሁ ወተዓላ ለእያንዳንዱ ህዝብ የላካቸው መልእክተኞች አሉ። በመልእክተኝነታቸው እናምናለን። ሰዎች ናቸው፣ ወንድ ልጆች ናቸው። ከጌታቸው የተላኩበትን መልእክት አድርሰዋል። የተቀበለ ተቀብሏቸዋል፣ ያመፀ አምጿቸዋል። የነቢያት ሁሉ መደምደሚያ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። 124 ሺህ ነቢይ ተልኳል። ከነዚህ ውስጥ ደግሞ ማለት ነው አምስቱ ዑሉል ዐዝም ይባላሉ፣ የቁርጠኝነት ባልተቤቶች ይባላሉ። ኑህ አንደኛው፣ ሁለተኛው ኢብራሂም፣ ሶስተኛው ሙሳ፣ አራተኛው ኢሳ፣ አምስተኛው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ከነዚህ ከአምስቱ ደግሞ በላጫቸውና መሪያቸው ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወልየውሚል አኺር በመጨረሻው ቀን ማመን። የመጨረሻ ቀን የተባለው ከዛ ቀን በኋላ ስራ አትጠቅምም፣ ምንም ዋጋ የላትም፣ ስራ የሚባልም አይኖርም። እቺ ምድር ሁለመናዋ ያበቃል። አላህ ምን አለ? ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ኩሉ መን ዐለይሃ በሷ በመሬት ጀርባ ላይ ያለው በጠቅላላ ይጠፋል። ሰውም ጂንም ይሞታል። ወየብቃ ይቀራል፣ ወጅሁ ረቢከ የጌታህ ፊት፣ ዙል ጀላሊ ወልኢክራም የልቅና ባልተቤት የሆነው የጌታህ ፊት ብቻ ሲቀር ሁሉ ይጠፋል። ቅያማ ቆመ ማለት ነው። ስለዚህ የመጨረሻው ቀን ከዛ በኋላስ ምንድን ነው ያለው? ወኢለይሂ ኑሹር እንሌለ ከመጀመሪያው ፍጡር እስከ መጨረሻው ድረስ ያለው ከቀብሩ ውስጥ እየወጣ ምን ይሆናል? ማሕሸር የሚባል ሜዳ አለ። ሰዎች ጠቅላላ እዛ ይሰበሰባሉ። አላህ ምን ሊያደርግ? ከመጀመሪያ እስከ መጨረሻ ያሉትን ሰዎች ፍርድ ሰጥቶ ሊጨርስ ማለት ነው። ስለዚህ ፍርድ ይፈረዳል። መልካም የሰራ መልካሙን ያገኛል፣ ኪታቡ በቀኝ እጁ ይሰጠዋል። መጥፎ የሰራ ከዚህ ከጀርባው በኩል ምን ተደርጎ ተበርድሶ ማለት ነው፣ በግራ እጁ በኩል ይሰጠዋል። በቀኙ የተሰጠው ምን ይላል? ኪታቤን አንብቡልኝ፣ ሃኡም እቅረኡ ኪታቢያ፣ ኪታቤን አንብቡልኝ እዩልኝ ይላል። ለምን? በቀኝ እጁ ኪታብ የተሰጠው ሰው ጀነት ስለሆነ የሚገባው። በግራ እጁ በዚህ በኩል የተሰጠው ደግሞ ያ ለይተሃ ካነት ልቃዲያ፣ ምን ነው በሞት በተገላገልኩ ነበር፣ ምን ነው መጽሐፌን ባልተቀበልኩ ነበር የሚልበት ቀን አለ። ስለዚህ ለዚህ ቀን ነው እንዘጋጅ እያልን ያለ ነው። ወልየውሚል አኺር ለመጨረሻው ቀን መዘጋጀት። ወቱእሚነ ልታምን ነው፣ ቢልቀደሪ በቀደር ልታምን ነው፣ ኸይሪሂ ወሸሪሂ መልካሙንም መጥፎውንም አላህ የወሰነው ነው ብለህ ልታምን ነው። ቀደር አራት ደረጃዎች አሉት። አንደኛ አላህ ሁሉን ነገር ማወቁ በዝርዝርም በጥቅልም ቀድሞ ያውቀዋል። መጀመሪያ አላህ የፈጠረው ቀለም ነው፣ ብዕር ማለት ነው። ጻፍ አለው ብዕሩን። ብዕሩ ምን ልጻፍ አለ? እስከ የውመል ቂያማ ድረስ የሚከሰተውን ነገር ጠቅላላ ጻፍ አለው። ተጽፏል። አላህ ስለሚያውቀው መጀመሪያ ምን ሆኗል?
የአላህን እውቀት እናጸድቃለን። ሁለተኛስ አላህ ያወቀው ነገር በጠቅላላ በብዕሩ አማካኝነት ምን ተደረገ? ተጽፎ አብቅቷል። ሶስተኛስ አላህ እንዲከሰት ያንን ነገር መሻቱ። አራተኛስ ያንን ነገር መፍጠሩ። እነዚህ አራት ነገሮችን ይይዛል ማለት ነው። ሶስተኛ ሐዲስ وعن معاذ بن جبل رضي الله عنه قال قال رسول الله صلى الله عليه وسلم حق الله على العباد أن يعبدوه ولا يشركوا به شيئا وحق العباد على الله عز وجل ألا يعذب من لا يشرك به شيئا متفق عليه። وعن معاذ፣ ሙዓዝ ይባላሉ እኚህ ደግሞ ታላቅ ሶሃባ ናቸው። ኢብን ጀበል رضي الله عنه قال አላህ መልካም ስራቸውን ይውደድላቸውና አሉ፣ ሊያስተላልፉ ማለት ነው። قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። حق الله የአላህ ሐቅ የአላህ መብት እኮ على العباد በባሪያዎች ላይ أن يعبدوه እሱም በብቸኝነት ሊገዙት ነው። ولا يشركوا به شيئا በሱ ላይ ማንንም ምንንም ላያጋሩበት ነው። وحق العباد على الله ባሪያዎች ደግሞ በአላህ ላይ ያላቸው መብት عز وجل፣ عز ማለት አሸናፊ ማለት ነው። وجل ላቅ ያለ ከፍ ያለ የሆነ ألا يعذب ላይቀጣ እኮ ነው አላህ من لا يشرك به شيئا በሱ ላይ ምንንም ያላጋራበትን አካል አይቀጣም አላህ። ሳያጋሩ የሞቱ ሰዎች ሌላ ወንጀል እንኳን ቢሰሩ ከፈለገ አላህ ይምራቸዋል። ከተቀጡ እንኳን ዘላለም ዓለማቸውን ጀሃነም አይቀጡ። የሚቀጡት ምን ድረስ ነው? የዛች የወንጀሏን ድረስ ነው። ከዛ ወደ ጀነት ይመለሳሉ። ሽርክ የሰራ ሰው የወንጀሎች ሁሉ ታላቁ ወንጀል እሱ ስለሆነ ከጀሃነም خالدين فيها ዘውታሪ ሲሆን መቼም መውጣት አይችልም ማለት ነው። አራተኛ ሐዲስ وعن عثمان رضي الله عنه قال قال رسول الله صلى الله عليه وسلم من مات وهو يعلم أنه لا إله إلا الله دخل الجنة أخرجه مسلم። وعن عثمان ከዑስማን ደግሞ አላህ መልካም ስራቸውን ይውደድላቸውና ሊተላለፍ ነው። እንዲህ አሉ እሳቸው قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ እንዲህ ብለዋል፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ብለው አስተላለፉልን። من مات የሞተ ሰው፣ ሰው ሁሉ ከመሞት አይተርፍም አይደለ? የሞተ ሰው وهو يعلم እያወቀ የሞተ ሰው ምን መሆኑን እያወቀ أنه لا إله إلا الله ከአላህ በስተቀር በሐቅ የሚመለክ እንደሌለ እያወቀ የሞተ ሰው እኮ دخل الجنة ጀነት ገባ። ስለዚህ ከእውቀት ሁሉ በላጭ ልብ በል፣ ዶክተር ሆኖ የሞተ፣ ኢንጂነር ሆኖ የሞተ፣ computer scientist ሆኖ የሞተ አላሉ። እነዚህ ነገሮች የተጠሉ ባይሆኑ መማሩ ማለት ነው። ነገር ግን ከእውቀት ሁሉ በላጭ ታላቁ እውቀት የትኛው ነው? ተውሂድ የተባለው አላህን ማወቅ لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም የሚለውን እያወቀ የሞተ ሰው دخل الجنة ጀነት ገባ። ይገባል አይደለም፣ سيدخلون ይገባሉ አይደለም፣ دخل ገባ። የት? الجنة ጀነት ገባ። ስለዚህ ስለ لا إله إلا الله እድሜ ልካችንን ልንማር ይገባል ማለት ነው። አምስተኛ ሐዲስ وعن عتبان بن مالك رضي الله عنه قال قال رسول الله صلى الله عليه وسلم إن الله قد حرم على النار من قال لا إله إلا الله يبتغي بذلك وجه الله متفق عليه። وعن ከዒትባን ብን ማሊክ፣ ዒትባን የተባሉት የማሊክ ልጅ ረዲየላሁ ዐንሁ፣ አላህ መልካም ስራቸውን ይውደድላቸውና፣ ቃል አሉ እኮ እሳቸው፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኢነላሃ አላሁ ስብሓነሁ ወተዓላ ቀድ ሐረመ በእርግጥ እኮ እርም አድርጓል። ምንን? በማ ላይ? አለናሪ በእሳት በጀሃነም ላይ እኮ እርም አድርጎባታል። ምን አደረገባት? መን ቃለ ያለን ሰው እንዳትበላ፣ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም ያለን ሰው፣ ከዛስ የብተጊ ቢዛሊከ ይህንን ደግሞ ሲል ላኢላሃ ኢለላህ ሲል የብተጊ የሚፈልግ ሆኖ ቢዛሊከ በዚህ ንግግሩ ላይ ወጅሃ አላህ የአላህን ፊት ፈልጎ ላኢላሃ ኢለላህ ያለን ሰው እኮ እንዳትበላው ጀሃነብን አላህ ምን አደረገባት? እርም አደረገባት እንጂ እሷማ አላህ ይጠብቀን እንጂ የምትለው ምንድን ነው? የምትበላውን ሁሉ በልታ ማለት ነው። هل من مزيد ትላለች። ይህንን አንቀጽ አልሰማችሁትም? ቁርአን ላይ وتقول هل من مزيد ጭማሪ የለምን ትላለች። ጭማሪ አሁንም ሰው ጀሃነም ገብቶ በእሳት ሊበላ ማለት ነው። ስለዚህ አላህ ምን አለ? በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ሲነገረን አላህ እኮ እርም አድርጎባታል ጀሃነብን ማንን እንዳትበላ? ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም ሲል፣ ይህንንም ሲል ምን ፈልጎበት? ይህ ሰውዬ እኮ ሙስሊም ነው እንዲባል፣ ሸህ ነው ምናምን እንዲባል አይደለም። የአላህን ፊት ፈልጎ በቃ እሱም ፈልጎ ያለን ሰው ጀሃነም እንዳትነካ አላህ እርም አደረገባት። ሱብሓነ ረቢ ሀዛ ከሊማ ላኢላሃ ኢለላህ። እቺ ላኢላሃ ኢለላህ የምትባል ቃል ሰባት ሰማይ ሰባት ምድር በውስጡ የያዘው በጠቅላላ በአንድ ሚዛን ምኑ ላይ ሆነ? ማስቀመጫው ላይ ተደረገ። ላኢላሃ ኢለላህ በሌላኛው ሚዛን ላይ ተደረገች። ላኢላሃ ኢለላህ ሚዛኑን ደፋችው። ተመልከት፣ ሰባት ሰማይ ሰባት ምድር ሁሉ ነገር የቆመላት ለማን ሲባል ነው? ለዚች ንግግር ሲባል ነው። የዚች ንግግር ባለቤቶች ያንን አይን አይቶት ጆሮ ሰምቶት ልብ ጠርጥሮት ማያቀውን ጀነት የሚባል አገር ይወርሳሉ። ይሄን የተቃረኑ ሰዎች ደግሞ የት ይገባሉ? አሳማሚ የሆነ እሳት ሰውነታቸው ተሞዠላልቆ ሲያልቅ ምን ይሆናል? ድጋሚ ሌላ ሰውነት ይተካላቸዋል። ጀሃነም ውስጥ ገብተው ሰዎች የሚበሉት የሚጠጡት መግል ነው፣ ትኩስ ውሃ ነው። ይሄን እንችለዋለን የአላህ ባሪያዎች። ስለዚህ በተውሂድ ነገር ላይ አደራ አደራ፣ ተውሂድን በርትተን ልንማር ነው የሚገባው። ኢኽላስ ምንድን ነው? ኒፋቅ ምንድን ነው? ይዩልኝ ምንድን ነው? ይስሙልኝ ምንድን ነው? እንደገና ደግሞ ምቀኝነት ምንድን ነው? እነዚህን ሁሉ ነገሮች አብጠርጥረን ልንማርና ምን ልናደርግ ይገባል? ልንሰራባቸው፣ መያዝ ያለብንን ልንይዝ፣ መራቅ ያለብንን ልንርቅ ይገባናል ማለት ነው። ኢንሻ አላሁ ተዓላ ከስድስተኛው ሐዲስ እናነሳለን ማለት ነው። ሱብሓነከ አላሁመ ረበና።